የ2025/26 የውድድር ዓመት የእንግሊዝ ፕሪምየር ሊግ። የ2024/25 የውድድር ዓመት የእንግሊዝ ፕሪምየር ሊግ ሳይጠበቅ የሜርሲሳይዱን ክለብ ሊቨርፑልን ሻምፒዮን አድርጎ ለማንቸስተር ዩናይትድ አይነት ክለቦችን በታሪካቸው አስከፊ የውድድር ዓመት እንዲያሳልፉ አድርጓቸው ሳውዝሃምፕተን፣ ሌስተር ሲቲና ኢፕስዊች ታውንን ከሊጉ በማሰናበት ሊድስ ዩናይትድ፣ በርንሌይና ሰንደርላንድን በመቀበል ከተጠናቀቀ በኋላ ተናፋቂውና ተወዳጁ ሊግ ከ2 ወራት ከዘለለ ጊዜ በኋላ በአዲስ የውድድር ዓመት በ2025/26 ዳግም ሊጀመር እነሆ ቀኑ ደረሰ። የአምናው ሻምፒዮን ሊቨርፑል በኔዘርላንዱ አሰልጣኝ አርኔ ስሎት እየተመሩ ሻምፒዮንነታቸውን ለማስቀጠል ያሰቡ ሲሆን ለዚህ የሚረዷቸው ዘንድ እንደነ ፍሎሪያን ዊርትዝ፣ ሁጎ ኤኪቲኬን፣ ሜሎስ ኬርኬዝንና ጀሬሚ ፍሪምፖንግ አይነት ተጫዋቾች ያስፈረሙ ሲሆን የሳሳውን የተከላካይ ክፍላቸውንም ለማጠናከር የ18 ዓመቱን ተስፈኛ ጣሊያናዊ ተከላካይ ጆቫኒ ሊዮንን ከፓርማ ለማስፈረም የተስማሙ ሲሆን የ24 ዓመቱን እንግሊዛዊ ተከላካይ ማርክ ጉሂንም ከፓላስ ለማስፈረም በድርድር ላይ ናቸው። ሊቨርፑሎች የአምና ሻምፒዮንነታቸውን ለማስቀጠል ስዊድናዊውን አጥቂ አሌክሳንደር ኢዛክንም ከኒውካስል ዩናይትድ ለማስፈረም ጥረት እያደረጉ ይገኛሉ። ሌላኛው በሊጉ የሚጠበቁት በስፓኒያርዱ tactician አሰልጣኝ ፔፕ ጓርዲዮላ የሚመሩት ማንቸስተር ሲቲዎች ናቸው። ሲቲዝንሶቹ ባለፈው የውድድር ዓመት ከተጠበቁት በታች የሆነ አፈጻጸም ያሳዩ ሲሆን በአዲሱ የውድድር ዓመት ኮከቡ ተጫዋቻቸውን ኬቨን ደብሩይነን ጨምሮ ሌሎች ተጫዋቾችን በመልቀቅ የውድድር ዓመቱን ይጀምራሉ። የቡድን ግንባታውን ገና ካለፈው የጥር የዝውውር መስኮት የጀመሩት ውሃ ሰማያዊዎቹ እንደ ኦማር ማርሙሽ፣ ኒኮ ጎንዛሌስ እና አሌክሳንደር ኩሳኖቭ አይነት ተጫዋቾችን ወደ ቡድናቸው ያመጡ ሲሆን በክረምቱ ሪያን ቼርኪ፣ ቲያኒ ሬንደርስ እና አያት ኑሪ እንዲሁም ሌሎች ተጫዋቾችን ማስፈረም ችሏል። ፔፕ ጓርዲዮላ ተጫዋቾቹን አጣምሮም ጥሩ ቡድን በመስራት ለዋንጫ ተፎካካሪ ይሆናሉ ተብሎም ይጠበቃል። ባለፉት 3 ዓመታት የሊጉ አሸናፊዎች አጃቢ ሆነው ያጠናቀቁት የሰሜን ለንደኑ አርሰናል በአዲሱ የውድድር ዓመት ያለፉት ዓመታት ክፍተቶቻቸውን በዝውውር መስኮቱ እንደ ቪክቶር ጊዮኬሬሽ፣ ማርቲን ዙቢሜንዲ፣ ክርስቲያን ኖርጋርድና ኖኒ ማዱዌኬ እንዲሁም ክርስቲያን ሞስኬራን አስፈርመው ለመድፈን ጥረት ያደረጉ ሲሆን በስፔናዊ አሰልጣኝ ሚካኤል አርቴታ እየተመሩም በአዲሱ የውድድር ዓመት ለመሞሸር እየተጠባበቁ ይገኛሉ። የውድድር ዓመቱ የመጀመሪያ ጨዋታቸውን በዕለተ እሁድ በኦልድትራፎርድ ከማንቸስተር ዩናይትድ ጋር የሚያደርጉት መድፈኞቹ ለመሞሸር የመጀመሪያ ግዴታቸውንም ለመወጣት ጨዋታውን ማሸነፍ ይጠበቅባቸዋል። ከስኮትላንዱ አሰልጣኝ ሰር አሌክስ ፈርጉሰን ክለቡን መልቀቅ በኋላ እንደ ስሙና ታሪኩ ማደር የተሳነው ማንቸስተር ዩናይትድ ባለፈው የውድድር ዓመት ካሳለፈው አስከፊ የውድድር ዓመት በኋላ በፖርቱጋላዊ አሰልጣኝ ሩበን አሞሪም እየተመሩ በአዲሱ የውድድር ዓመት ተፎካካሪ ለመሆንና ስማቸውን ለማደስ ማቲያስ ኩናን፣ ብራያን ምቤሞን እንዲሁም ቤንያሚን ሼሽኮን ያስፈረሙ ሲሆን አሁንም በተከላካይ አማካኝ ቦታ ስማቸው ከካሜሩናዊ ተጫዋች ካርሎስ ባሌባ ጋር እየተነሳ ይገኛል። በአዲሱ season ም ወደ ቀደመ ክብራቸው ለመመለስ በፖርቱጋላዊ አሰልጣኝ ሩበን አሞሪም እየተመሩ የሚፋለሙ ይሆናል። ከ17 ዓመታት በኋላ ዩሮፓ ሊግን በማሳካት የክለቡን የዋንጫ ራብ ማስታገስ የቻሉትን አውስትራሊያ አሰልጣኝ አንጄ ፖስቴኮግሉን አሰናብተው በምትኩ ዴንማርካዊን አሰልጣኝ ቶማስ ፍራንክን የሾሙት ቶተንሃም ሆትስፐሮች በውድድር ዓመቱ ተፎካካሪ ለመሆን ያለሙ ቢሆንም የሶን ሁንግሚን ክለቡን መልቀቅና የእንግሊዛዊ ተጫዋች ጀምስ ማዲሰን ጉዳት እንቅፋት እንዳይሆንባቸው ተሰግቷል። በዝውውር መስኮቱ ጋናዊን የፊት መስመር ተጫዋች መሐመድ ኩዱስን ከዌስትሃም ማስኮብለል የቻሉ ሲሆን ለቡድኑም ትልቅ አበርክቶን ይሰጣል ተብሎ ይጠበቃል። ባሳለፍነው የውድድር ዓመት ክለቡን ከተረከቡ በኋላ ኢንዞ ማሬስካ የአውሮፓ ኮንፈረንስ ሊግ ማሸነፍ የቻሉ ሲሆን ቡድኑ የሻምፒዮንስ ሊግ ቦታን ይዞ እንዲያጠናቅቅም አድርገዋል። በቅርቡም በአሜሪካ በተደረገው የክለቦቹ ዋንጫንም ማሳካት ችሏል። ቼልሲዎች በአዲሱ የውድድር ዓመት አዳዲስ ፈራሚዎቻቸውን ጆዋ ፔድሮ፣ ሊያም ዴላፕ፣ ጄሚ ጊተንስ፣ ጆሬል ሀቶንና ሌሎች ከዋክብቶችን ይዘው በሊጉ ተፎካካሪ ለመሆን አልመዋል። ለመፎካከርም አሁን ላይ ሌሎች ተጫዋቾችን ለማስፈረም በዝውውር መስኮቱ ላይ እየተንቀሳቀሱ ሲሆን ከሊጉ ተፎካካሪዎች መካከል ስማቸውን በግንባር ቀደምትነት ይጠቀሳል። ባለፈው የውድድር ዓመት ከ70 ዓመታት በኋላ ትልቅ ዋንጫ ማሳካት የቻሉት ማግፓይሶቹ የውድድር ዓመቱ ከመጀመሩ በፊት ከአጥቂያቸው አሌክሳንደር ኢሳክ ጋር ልቀቁኝ አትልቀቁኝ ሰጣ ገባ ውስጥ የገቡ ቢሆንም በውድድር ዓመቱ የአውሮፓ ተሳትፎን ለማግኘት በሚደረገው ትግል ውስጥ በአሰልጣኝ ኤዲ ሃው እየተመሩ ተፎካካሪ እንደሚሆኑ ይጠበቃል። ከ8 ዓመታት በኋላ በፈረንሳይ አሰልጣኝ ለብሪስ እየተመሩ በፕሌይኦፍ ሼፊልድ ዩናይትድን አሸንፈው ወደ ሊጉ የተመለሱ ጥቋቁሮቹ ድመቶች ሰንደርላንዶች በሊጉ ለመቆየትና ተፎካካሪ ለመሆን በዝውውር መስኮቱ አስደናቂ ተሳትፎን ያደረጉ ሲሆን ግራኒት ዣካ፣ ሲሞን አዲንግራና ማርክ ጉሂን ጨምሮ ሌሎች ተጫዋቾችን ያስፈረሙ ሲሆን በሊጉ ለመቆየትም አቅደዋል። ወደ ሊጉ ያደጉት ሊድስ ዩናይትድና በርንሌይም ተፎካካሪ ለመሆንና በሊጉ ለመቆየት በዝውውር መስኮቱ ላይ ጥሩ ሲንቀሳቀሱ የነበሩ ሲሆን በዚህም ላይ ተጨማሪ ስራ ይሰራሉ ተብሎ ይጠበቃል። የኤፍኤ ካፑና የኮሚኒቲ ሺልድ አሸናፊዎቹ ፓላሶች በዝውውር መስኮቱ በንቃት ባይሳተፉም በኦሊቨር ግላስነር እየተመሩ መልካም ውጤትን ለማስቀጠል ያቀዱ ሲሆን ኤቨርተኖችም ከፒኤስአር ጋር እየታገሉ ተጫዋቾችን በማስፈረም ተፎካካሪ ለመሆን አቅደዋል። አስቶን ቪላ፣ ኖቲንግሃም ፎረስት፣ ብራይተን፣ ብሬንትፎርድ እና በርንማውዝን የመሳሰሉ ሌሎች ክለቦችም በሊጉ ለመፎካከር አቅደው ሊጉን የሚጀምሩ ይሆናል። ተወዳጁና ተናፋቂው እንግሊዝ ፕሪምየር ሊግ በአዲሱ የ2025/26 የውድድር ዓመት አስደናቂ ጨዋታዎችን፣ ያልተገመቱ ውጤቶችን፣ የሽርፍራፊ ሰከንድ ታምራቶችንና surprise ቡድኖችን ሊያስመለክተን እነሆ ዛሬ ምሽት 4 ሰዓት ላይ በአንፊልድ ሮድ ስቴዲየም በአምናው ሻምፒዮን ሊቨርፑልና በርንማውዝ መካከል በሚደረገው ጨዋታ ጅማሮውን ያደርጋል።